እኛ ደግሞ በስልካችን የምንቆጣጠረው አምፖል ነው። ካለንበት ቦታ ሆነን አምፖሉ አንዴ ከተገጠመ በኋላ በስልካችን ቁጭ ብለን መጠቀም እንችላለን። ይሄ አሁን እንደዚህ አይነት መስመር ካወጣለት በኋላ ተከትሎ ይሄዳል። ከዛ አይወጣም። ከዛ የሆነ ነገር ከመጣበት ራሱን አቁሞ መሪውን ቀይሮ ይሄዳል እንዳይጋጭ።
ፕሮጀክቱ already ሶስት application ኖች ናቸው፣ web application ኖች ናቸው። ግን እርስ በርስ integrable የሆኑ መያያዝ የሚችሉ አይነት ፕሮጀክቶች ናቸው እና የመጀመሪያው content management system ነው። ሰዎች የራሳቸውን content፣ event ኣቸውን schedule ማድረግ የሚችሉበት፣ blog post ማድረግ የሚችሉበት፣ እንዲሁም website ሲሰሩ website ኣቸውን የ website ኡን content dynamically መቆጣጠር የሚችሉበት አይነት ነው። ሁለተኛው ደግሞ የ developers community platform ነው። ይሄ መጀመሪያ መሰረተ ሀሳቡ የተወሰደው ከ Stack Overflow ነበር እና Stack Overflow ላይ ምንድነው የተለያዩ አይነት diverse community ዎች፣ programmer ኦች ሊሆኑ ይችላሉ፣ developers እንዲሁም ሌላ ሌላ ሳይንቲስቶች እዛ ላይ collaborate እያደረጉ issue ዋቸውን ይነጋገሩበታል። እንዲሁም error ሲያጋጥማቸው ከተለያዩ አይነት ሰዎች የሆኑ አይነት ሰጀሽኖች ይቀበላሉ። እኛ ሀገር ግን እንዲህ አይነት diverse community የለም locally ማለት ነው። So ከ locally እንዲህ አይነት ነገር ለመስራት ታስቦ ነበር ይህን የሰራነው።
ይህን ለመስራት Arduino Mega፣ ultrasonic sensor እና infrared sensor ተጠቅሜያለሁ። እነዚህ ጎማዎችን ደግሞ ለመቆጣጠር motor drive አለው። አሁን እዚህ ላይ ፕሮግራም እንደዛኛው ከተጫነበት በኋላ የሄደ የሆነ ነገር እዚህ ጋር ሲመጣበት signal ኡ ወደ Arduino ይላካል። አሁን ይህን ማወቄ ወደፊትም ደግሞ ሌላ ትምህርት ስማር የበለጠ እንዲገባኝ ይረዳኛል። በእነዚህ ዘርፍ ስማር ማለት ነው።
ኢትዮጵያ ውስጥ ለምሳሌ አንድ ሰው በቃ ከ scratch coding ልጀምር ሲል የመጀመሪያ አማራጩ አብዛኛው ጊዜ እየተወሰደ ያለው ምንድነው? ቀጥታ የሆነ ተቋም መሄድ ወይ የሆነ ብር ከፍሎ መማር አይነት ነገር እየሆነ ነው። አሁን ይሄ self teaching process ውጭ ሀገር በደንብ እየተለመደ ያለው በጣም productive የሚያደርገው way እሱ ነው ብዬ አስባለሁ። እና እሱ ነገር ብዙ practice የተደረገ አይደለም። እሱን facilitate የሚያደርግ platform ለመገንባት ነው እንዲህ አይነት ነገሮች የጀመሩ። እና ደግሞ ሶስተኛው ፕሮጀክት ላይም ያለው የ open science platform ምንድን ነው የሚያደርገው? Research paper ኦች በ legally በሆነ ሁኔታ license ተሰጥቷቸው publish ይደረጉና እነዛን citizen scientist ኦች ወይም ደግሞ normally just ተራ ግለሰቦች ሆነው ግን ሳይንስ ላይ በጣም enthusiastic የሆኑ ለዛ አበርክቶ ማቅረብ እንዲችሉ ያደርጋል ማለት ነው። So እንዲህ እንዲህ አይነት facility ዎች ኢትዮጵያ ውስጥ ብዙም የለም። እሱ እንደ problem አይተን ነበር ይህን ለመስራት የተነሱ። መጀመሪያ የራስን ስጦታ ማወቅ አሪፍ ይመስለኛል። ማለት እኔ የቱ ቦታ ላይ interested ነኝ የሚለውን ነገር ከታች ጀምሮ በተለይ ወላጆች እዚህ ላይ ልጆቻቸውን ቢረዷቸው እና ያን ነገር ካወቁት ደግሞ just ለመጀመር ምንም አይነት ጊዜ መጠበቅ አያስፈልግም። ከየትኛውም ኤጅ ጀምሮ ለሁሉም ኤጆች የተመጣጠኑ አይነት resource ኦች online በጣም available ነው በአሁኑ ሰዓት እና እሱን ደፍረው ቢጀምሩ።
ወደፊት ማድረግ የምፈልገው የራሴን በራሴ የሰራሁትን ፈጠራ ወደ ማምረት አስገብቼ ከዛ ለህዝብ መሸጥ ነው። ማመስገን የምፈልገው ወላጆቼ እነሱ ናቸው እቃ የሚገዙልኝ። አኗር በራ በጣም እናመሰግናለን።
ለወደፊት እኔ ያው ፊዚክሱ ላይ ያለኝን interest እና computer science ኡን አንድ ላይ ማድረግ ስለምፈልግ computational astrophysicist የመሆን ሀሳብ አለኝ። So እዛ ዘርፍ ላይ ብዙ ማበርከት ፈልጋለሁ፣ በተለይ ለኢትዮጵያ። አብረን ስንሰራ የነበርነው 4 ዓመት የቆየን ጓደኞችን በጣም thank you ማለት ፈልጋለሁ እና ሌላ ቤተሰቦችን እንዲሁም አስተማሪዎችን በጣም ማመስገን።